السلام عليكم ورحمة الله وبركاته። የተከበራችሁ ተመልካቾች እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። ዛሬ የምናዘጋጀው ፓስታ በአትክልት ነው። እዚህ ጋር ፓስታዬን ጥጄ ያለው ሁለት ቦታ ሰባብሬ ነው የጨመርኩት። እሺ፣ በመቀጠል እዚች ጋራ ደግሞ መጥበሻ ጥጄ ያለሁኝ ዘይትና ዝብዳ አርጌበታለሁ። ያው ዝብዳም ዘይትም የተጠቀምኩበት ምክንያት ዝብዳው ብቻው ይቃጠላል። ቀጥልና የምንፈልገውን ጣዕም አይሰጠንም። በመቀጠል እዚህ ጋር ያዘጋጀኋቸው አትክልቶች አሉ። ፍልፍል፣ አረንጓዴው ቃሪያ፣ ከስር ቢጫው አለ ይታያችኋል። ቢጫው እዚህ ጋራ ደግሞ ቀይ አለ። ሁሉም ሽራይ በቁመት ነው የከተፍኳቸው በቀጫጭኑ። እዚህ ጋራ ደግሞ ካሮት አለኝ። ካሮቱም በቁመት በቀጫጭኑ ነው የከተፍኩት። እዚች ጋራ ሽንኩርት አለኝ። ሽንኩርቱም ልክ እንደዛው በቁመት ነው የከተፍኩት። እዚህ ጋራ ኮሳ አለኝ። ኮሳውም እንደዛው በቁመት ነው የከተፍኩት። እሺ፣ እዚህ ጋር ዶሮ አለኝ፣ صدر دجاج ማለት ነው። ይሄንንም እንደዛው በቁመት ነው የከተፍኩት በረጃጅሙ። እዚህ ጋር ቲማቲም አለኝ። ቲማቲሙም ልክ እንደዛው በቁመት አዘጋጅቼዋለሁ። አሁን በቀጥታ ወደ አሰራሩ እንሄዳለን። እሺ፣ በመቀጠል መጥበሻዬ ላይ ሽንኩርቴን ጨምሬያለሁ። ትንሽ ሽንኩርቱ አቁላለዋለሁኝ። እሺ፣ በመቀጠል ዶሮአችንን እንጨምራለን። በጣም ቀላል፣ ጊዜ የማይፈልግ ነገር ግን ጣፋጭ የሆነ ምግብ ነው። ለራትም ለምሳም ይሆናል። ቀለል ያለ ራት ሲፈልጉም ስትፈልጉም እናንተም ለልጆችም ለመክሰስ ራሱ ከትምህርት ቤት መልስ በጣም አሪፍ ነው። መሀል ላይ ያደረኩትኝ ያው ለብቻው እንትን እንዲልልኝ ነው። Wow፣ ትንሽ ጠበስ እንዲል ነው። እሺ ተመልካቾቼ፣ እዚች ጋራ ቅመም አለኝ። የምንጨምረው ቅመም paprika፣ بهارات مشكل mix ኡ ማለት ነው። እዚህ ጋራ كزبرة አለኝ፣ የዶሮ ቅመም፣ rosemary ወይም إكليل الجبل። እዚች ጋራ ደግሞ ጥቁር ቅመም ያኔ black pepper፣ فلفل أسود ማለት ነው። እሺ፣ ዶሯችን ያው በዚህ መልኩ ተጠብሷል። ቅመማችንን እንጨምራለን። በመቀጠል አንድ ማንኪያ የተፈጨ ነጭ ሽንኩርት ጨምራለሁ። በጣም ቀላል ነው። የሆነ ጊዜ ሲያጥራችሁ አንዳንዴ ይሄ መድከም ከሩዝ ጋር ምናምን መታገል ሲያስጠላችሁ ይሄን ብትሰሩ። ጨው አሁን አልጨምርም እኔ መጨረሻ ላይ ነው የምጨምረው፣ ምክንያቱም አትክልቶቹ እንዳያፈራረስብኝ አሁን ላይ አልጨምርም ጨው። እሺ፣ ነጭ ሽንኩርቱ ትንሽ ከዶሮ ጋር ከጠበስኩት በኋላ አሁን በቀጥታ ካሮቴን እጨምራለሁ። ብስሚላህ። ያው ሁሉንም በቀጫጭኑ ስለምንከትፋቸው ጊዜ አይወስዱም። ጠበስበስ ማድረግ ነው ከኛ የሚጠበቀው። ለፓስታችን ውሃ ጥደን ከትፈን ሲፈላ ፓስታችን ጨምረን ይህንን መጠባበስ ነው። እሺ حبايبي፣ አሁን ካሮታችን ትንሽ የተወሰነ ተጠብሰዋል። ስለዚህ ኩሳውን እንጨምረዋለን። ኩሳ እኛ ሀገር ምንድን ነው የሚባለው? እስኪ በአማርኛ የምታውቁ፣ ዝኩኒ አይደለም፣ ዝኩኒ እንዳትሉኝ። እኔም ዝኩኒ ይመስለኝ ነበረ። ዝኩኒ አይደለም፣ ዝኩኒ ይለያል። ጣዕሙ ራሱ በጣም ነው የሚለየው። እኔ ኢትዮጵያ ላይ ዝኩኒ ገዝቼ ሰርቼ ያለሁኝ በጣም ነው የሚለየው ጣዕሙ ራሱ። ወይስ የኛ ሀገሩ ነገሩ? እኛ ሀገር ሁሉም ነገሩ ይለያል እኮ ጣዕሙ፣ አትክልቶቹ ራሱ በጣም ነው የሚለዩት። ግን ዝኩኒ ራሱ ከኩሳ በጣም አረንጓዴ ነው ከለሩ ራሱ፣ ኺያር ነው የሚመስለው፣ ግን ኺያርም አይደለም ዝኩኒ። በጣም ነው የሚጣፍጠው። እሺ ውዶቼ፣ በመቀጠል እዚች ጋራ ከ freezer ያወጣሁት ሽብንትና كزبرة አለኝ፣ ጨምራቸዋለሁ። አሁን ደግሞ ቲማቲሜን እጨምራለሁ። حبايبي አትክልቶቹ እየተጠበሱ ማለት ነው። ሽታቸው አላህ በጣም ነው ደስ የሚለው። የምሬን ነው የምላችሁ። ምግብ እንደመስራት ግን የሚያዝናና ነገር አለ? በጣም ነው ደስ የሚለው ጠረኑ፣ ሽታው፣ የአትክልቱ እየተጠበሰ ጥብስ። እስካሁን ምንም አይነት ውሃ አላደረኩም። በራሱ ነው እየጠበስኩት ያለሁት። እንዳይለበልብብኝ ጋዜን ቀንሼዋለሁኝ። የራሳቸው የአትክልቶቹ ውሃ ቀስ ያሉ እንዲተፉ ማለት ነው። ያው ጋዙ ከፍ ካደረኩት ቅጥል ነው የሚለው። ስለዚህ ጋዜን በጣም ቀንሼው ቀስ እያለ ነው እየተጠበሰ ያለው። ብስሚላ ማሻአላህ። እንግዲህ ከለሩ ራሱ ያምራል አይደል? ወይስ ለእኔ ብቻ ነው ያማረኝ እየሰራሁት ስለሆነ? እሺ حبايبي፣ አሁን ቲማቲሙ ውሃው እንትን እንዲል ከድነዋለሁ። እሺ حبايبي፣ በመቀጠልም ቃሪያችንን እንጨምራለን። ብስሚላ። ከካሮቱ ጋር የተቀላቀለች፣ ከማነው ከቃሪያው ጋር የተቀላቀለች ካሮት ተገኘች። ስለዚህ ወጣ። ማሻአላህ ስሩትና ሞክሩት። ከዛም አስተያየታችሁን ስጡኝ። እሺ፣ ቃሪያችንን ትንሽ ጠበስ እንዲልልን እንከድነዋለን። እሺ ውዶቼ፣ በመቀጠልም እዚች ጋር ሶስ አዘጋጅቻለሁ። እናንተ ይሄንን ሶስ ካልፈለጋችሁት በ دبس رمان ቀይሩት። እኔ የለኝም። دبس رمان አንድ የሾርባ ማንኪያ ወይም አንድ ከግማሽ ማድረግ ትችላላችሁ። አሁን እዚህ ጋር ይሄን ሶስ የተጠቀምኩት አንደኛው ይሄ ሩዝ ማባያው ቃሪያ ነው። የሆነ ደስ የሚል sweet ም ማቃጠልም ባህሪ ያለው እና በጣም ደስ ይላል ጣዕሙ። እና በመቀጠል ይሄኛውን የሰላጣ ሶስ ነው የተጠቀምኩት። እዚች ጋራ ደግሞ ዘይቱን እና ዶራ በቆሎ እና የወይራ፣ አልሐምዱሊላህ፣ የወይራ ፍሬ አለኝ። በመቀጠል እነዚህን እጨምራቸዋለሁ። ብስሚላ። ይሄ ለልጆች ለትምህርት ቤት ለምሳቃ አሊያም ከትምህርት ቤት ሲመለሱ ብትሰሩላቸው በጣም ነው ደስ የሚላቸው። በጣም ሀገር እንኳን የምትኖሩ ዶሮ እንኳን ባይኖረው እነዚህን አትክልቶቹ ብቻ መስራት ይቻላል። ዶሮ ባይኖረውም ማለት ነው።
እሺ ውድ ተመልካቾቼ፣ እዚች ጋራ በፓስታ በቀቀልኩበት ውሃ ትንሽዬ አድርጌበታለሁኝ። ግማሽ ጭልፋ የሚሆን ጠብ አድርጌበታለሁ። ሶስ እንዲሆን ድርቅ እንዳይልብን ማለት ነው። አሁን በመጨረሻም ሶሴንና ጨው እጨምራለሁ። እሺ፣ በመጨረሻም ስጓችን ወይም ደግሞ አትክልታችን እንዲህ በአማረ መልኩ በጣም ድርቅም አላለም፣ በጣም ልስልስም አላለም። ጨውም ሁሉ ነገሩ ተመጣጣኝ ነው። በዚህ መልኩ ዝግጁ ሆኗል። እንግዲህ በጣም ነው የሚያምረው። ከፓስታው ጋር ደግሞ ሲቀላቀል ነጭ ስለሆነ ፓስታው በጣም ነው የሚያምረው። አሁን ልቀላቅለው አልፈልግም። አሁን ስለማይበላ እንደዚሁ እንዳለ አሞቀዋለሁኝ። ከፓስታው ጋር አንድ ላይ አድርጌ ቀላቅዬ አስቀምጬው ስፈልግ ባሞቀው የሆነ እንትን ይላል፣ ስብርብር ይላል። አትክልቶቹ እንደዚሁ እንዳሉ ስለምፈልግ አሁን አልቀላቅለውም። ሊበላ ሲል ቀላቅዬ አቀርበዋለሁ። ፓስታዬው በዚህ መልኩ ቀቅዬ እንዳይያያዝ ዘይት አድርጌ አስቀምጬዋለሁኝ። ዝግጁ ነው። አሁን መብላት የፈለገ ሰው እየቀነስኩ እየቀላቀልኩኝ፣ በአንድ የሚበሉላችሁ ከሆነ ደግሞ ሁሉንም አንድ ላይ ቀላቅላችሁ ማስቀመጥ ትችላላችሁ። ራት ከሆነ በተለይ ይመቻል። በጣም ነው ደስ የሚለው። ወዳችሁና ፈቅዳችሁ ስለምትከታተሉኝ አመሰግናለሁ።